እንደዚህ አይነቱ እንኳን ዘመን ውስጥም አላየም። እግዚአብሔር እናንተንም ያላሰብኩም ድሃ ብለ ያላሰብኩም እናንተ ያስባችሁ ጌታ እናንተንም ትባረኩ። ጌታ ይተባረኩ። እኔ
በጂንካና አካባቢ የምትገኙ ሁላችን አዲስ ዓመት ሁላችን መከራ እያለ ችግር እያለ ከ2013 ወደ 2014 የመሻገር ተስፋ ስለሰጠን የእግዚአብሔር ስም የተባረከ ይሁን። ብዙዎች በመንገድ ዳር ላይ ናችሁ የምትተኙ፣ ብዙዎች መንገድ ቤት አታችሁ መንገድ ዳር ስትተኙም እግዚአብሔር አምላክ ከእናንተ ጋር ነው፣ አልተለየም። አሜን። መልካምነት እያሳየ ነበረ። ዛሬ እኛም ደግሞ ከእናንተ ጋር ይህ ፕሮግራም የምን ፕሮግራም ነው? እዚህ ያሉ አገልጋዮች ከኔ ጋርም ከእናንተ ጋር የምሳ ፕሮግራም እናደርጋለን። ከምሳ በኋላ ደግሞ የልብስ የተዘጋጀ ልብስ አለ። ሁላችን በደስታ አዲሱ ዓመት እንሻገራለን። አዎ፣ ያው እኛ ከተደሰተን በሰማይ ያለው እግዚአብሔር ደግሞ ይደሰታል። ስለዚህ ዛሬ አዲሱ
እኔስ ምን አቅም ነበረኝ ለዚህ ክብር ስታበቃኝ፣ አትሞትም በሕይወት ኑር አልከኝ። እኔስ ምን አቅም ነበረኝ ለዚህ ክብር ስታበቃኝ፣ አትሞትም በሕይወት።
እግዚአብሔር አምላኬ ሆይ፣ በኢየሱስ ክርስቶስም ስምህ ለዘላለም የተባረከ ይሁን። እነኚህ ሰዎች አሁን ከኛ ጋር ይበላሉ፣ ይጠጣሉ። የተባረከ ይሁን። መርገም የተመታ ይሁን። በኢየሱስም ህይወታቸው ይቀየር። ሁሉን ትችላለህ በኢየሱስ ስም።
በሕይወቴ ውጣ ውረድ ባልፍም በመከራም እሱ ፈጽሞ አልጣለኝም፣ አለ ከኔ ጋራ። ዓመት ዘመን ቢለዋወጥ ቀኑም በቀን ላይ እንከን አላየሁበትም ውዴ ፍቅሩ ላይ። በምሕረቱ ባለጸጋ ሆኖ ወደ እርሱ ስጠጋ አጄባዳና ማናማ አይቀንስ አይጨምር ፍቅሩ እሱ ያው ነው በዘመኑ። በምሕረቱ ባለጸጋ ሆኖ አየሁ ወደ እርሱ ስጠጋ፣ አይቀንስ አይጨምር ፍቅሩ እሱ ያው ነው በዘመኑ። አሃ ያኔ እንደወደደኝ አሃ ዛሬም ይወደኛል አልዮሎስ። አሃ የኔ ጌታ ፍቅሩ አሃ መች ቀንሶ ያውቃል። አሃ እሱ ያው ነው አልተለዋወጠም። አሃ ቸርነቱ ዛሬም አላለቀም። አሃ እሱ ያው ነው አልተለዋወጠም። አሃ ምሕረቱ ዛሬም አላለቀም። ሃሌሉያ።
ትዝ ይለኛል አምላኬ ለእኔ ያረገው፣ ትውስ ይለኛል ኢየሱስ ለእኔ ያረገው፣ ትዝ ይለኛል አምላኬ ለእኔ ያረገው፣ ትውስ ይለኛል ኢየሱስ ለእኔ ያረገው። የአምላኬ ምሕረት ፍቅሩ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘ ሆኖልኝ አቅሜ። ወራት ተቆጠሩ ዓመታት አለፉ ዛሬም ዘምራለሁ አሄ።
ክቡራትና ክቡራን ተመልካቾቻችን፣ ከላይ ሮደች የክርስቶስ ዓለም አቀፍ ቤተክርስቲያን ዛሬ አቅመ ደካሞችንና ኮንፈረንሱን በማስመልከት የተዘጋጀ ትልቅ ፕሮግራም አለ። አጠገቤ ጋ ከላይ ሮደች የክርስቶስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ዛሬ አረጋውያንን በቤተክርስቲያን በመጋበዝና ማዕድ የመቁረስ ፕሮግራሞችን እያከናወነ ይገኛል።
እናቶቻችን፣ አባቶቻችን፣ ወንድሞቻችን እዚህ መንገድ ዳር በጣም ተጨንቆ ያሉት ከኔ ጋር ዛሬ ደግሞ ምሳ በመብላታቸው በጣም ደስ ብሎኛል። በዚህ ፕሮግራም ላይ በጣም ልቤ ተደስቷል። እንግዲህ እነሱም እንደተደሰቱ ልቤ ያምናል።
እኔ አምቦ ድሎ ይባላለሁ። እናንተ ያደረጋችሁ ነገር በጣም ደስ ይለናል። በጣም ከባድ እጅግ በጣም ነው ደስ የሚለኝ። ለቀጣዩ እሱ ይበለን፣ የአመት ሰው ይበለን። ከዛ ውጪ ይህንን እናንተ ቅንብር አድርጋችሁ እኛን ላቀረባችሁ ደስታውን እኛ አንችልም መግለጽ እኛ አልችልም። ክብር ለሱ ይስፋ።
ዛሬ በተጋበዛችሁና በተጠራችሁ አዲሱ ዓመት ላይ በተደረገው ነገር ላይ ደስ ያለው ነገር ካለ ለተመልካቾቻችን እስቲ በአረኛ ቋንቋ ቀጥሉ። እስቲ ምንድነው የተሰማችሁ ደስታ?
ደስ ጋደ ወም ኤልተነ ወተ ቁም ነገር ወም ኤለርስ ቁም ነገር ሙክቲ አረክብተ ኮነ አሪያ ፈስ እንደዶኸ አመ እሳኝ እንደዶኸ ከማ በስ እንደዶኸ ከማ በስ እንደዶኸ ሙሊንካን ቤተ ክርስቲያን እንኮን አረካን ኮ ኤልስ ካንከር አረኮም ኮ ከበር ሳንከር ቤተ ክርስቲያን ተናበ ገበነ ወመር ሳብ ለቅሚ ወደን ኦቦኒን ከኖም ሳብ ለቅሚ ጃ አሸጋካ።
እኛ ይሄንን አልጠበቅንም። እንደ እኛን ሰው ጠርቶ ያበለናል፣ ያጠጥናል፣ ያለብሰናል ብለንም አልጠበቅንም። ስላልጠበቅን አሁን እናንተ የትም የትም ብላችሁ ለእኛ ለፍታችሁ እንዲህ ተንገላታችሁ እኛን ስላበላችሁ ስላጠጣችሁ እግዚአብሔር የተመሰገነ ይሁን። አመታዊ ላይ ለአመት ወደ አመት እንኳን አሸጋገረን፣ እኛንም እንኳን አሸጋገረን።
ያው ስሜ ጎዳና ወልደ ይባላል። ያው እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ። ያው በተቻለ መጠን ባደረጋችሁት ነገር በእውነት በእንዲህ ከቀጠለ በ2014 ብቻ ሳይሆን በ2015ም ያው እንቀጥላለን እርግጠኛ ሆኜ ነው የምጠይቃችሁ። እግዚአብሔር ለእናንተ ጸጋ በረከትን ይስጣችሁ። በእውነት እኔ አልጠበቅኩትም ይሄን ነገር። ለአዲሱ ዓመት እንዲህ ከቀጠል ለሚመጣው ዓመት ደግሞ ለሰላም፣ የፍቅር፣ የአንድነት ያደርግልን።
እንኳን 2014 ዓመተ ምህረት አዲሱ ዓመት በሰላም አደረስክ።
ዛሬ እንኳን አዲስ ዓመት የአዲስ ዓመታችን እንኳን አብረን ደረሳችሁ። እና እንደዚህ አይነቱ እንኳን ዘመን ውስጥም አላየም። እግዚአብሔር እናንተንም ያላሰብኩም ድሃ ብለ ያላሰብኩም እናንተ ያስባችሁ ጌታ እናንተንም ትባረኩ። ጌታ ይተባረኩ። እኔ ድሃ ብለ አባት የለም እናት የለም። እናንተ ያሰብኩ ፈጣሪ ነው ክርስቶስ። እናንተ ያላሰብኩ የቸገርክንም ድሃችንም ጦር የመታ አለ ሰዎችም አለ እናቴ አልጋቆሮችም አለ። ያላሰብኩ እናንተን ያላሰብኩ እናንተን እግዚአብሔር ክርስቶስን ያሰብካችሁ ያላሰብኩ የና ያላሰብኩን ጌታ እናንተ ይሞላችሁ። ጌታ ክርስቶስ ጌታ ያላሰብኩ እናንተ ይሞላችሁ።
አሜን። እንግዲህ
እግዚአብሔር የተመሰገነውን አጋጣሚ ነው። እንደ አይነት እድል ይገጥመኛል ብዬ እንኳን አላሰብኩም። ለአመቱ እግዚአብሔር እንደ አይነት እድል ለእናንተ ከሰጠም እኛ እንቀበላለን።
ቆንጆ ነው። በቃ የተሰማው ነገር እንደ ቆንጆ ነው የተሰማው ነገር። እንደዚህ ሌላ ነገር የተሰማው ነገር ምርጥ ነው። እስካሁን ድረስ ከጠዋቱ እስካሁን ድረስ ያየው ነገር ቆንጆ ነገር ነው የተያየው። ስለዚህ እናንተ ከውጭ መንግስት አይደለም ወይም ከኢትዮጵያ ብር አይደለም፣ ከእናንተ ከራሳችሁ እንደዚህ ጉብኝት ያደረጋችሁ ነገር እግዚአብሔር ከእናንተ ጋር ይሁን። አመት አመት እግዚአብሔር ከእናንተ ጋር ይሁን። ፈጣሪ አምላክ ከእናንተ ጋር ይሁን። እኛ ያያችሁ አይኑ እግዚአብሔር እናንተ ይይ ነው።
ይህንን ካሜራ ለሚመለከቱ ተመልካቾቻችን ይህንን ፕሮግራም እንግዲህ በራስህ ነው ወይስ እንዴት ነው? ብቻ ነው ይሄን support ያደርግ ያለው? እስኪ።
አዎ፣ ይህንን ፕሮግራም በራሴ ብቻ አይደለም፣ ከኔ ጋር ያሉ ሙሉ ጉባኤ የዚህ ቤተ ክርስቲያን አባላትና አንዳንድ እግዚአብሔር ልባቸውን ከፍቶ በእግዚአብሔር መንፈስ የተመሩ ሰዎች አንዳንድ ነገር አድርጓሉ። ስለዚህ ብቻ አይደለም፣ ለወደፊትም እንደዚህ አይነት ራዕይ ከህዝብ ጋር ለማድረግ ልቤ በጣም ተነሳስቷል።
በመጨረሻም ይህንን ቪዲዮ ለሚመለከቱ ቅዱሳኖች ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ እስኪ።
እንግዳውስ ይህን ቪዲዮ የምትመለከቱት ውድ ወገኖቼ ተባረኩ። እንግዳውስ ባለፈውም ብያለሁ፣ የእግዚአብሔር ቃል ያዕቆብ ላይ አንድ ሰው እምነት አለ ካለ ስራ ከሌለ የሞተ ነው። እምነት በስራ ነው።
በእኛ ዘመን ያለው ነገር ችግር ምንድን ነው? እምነት አለ፣ ሃይማኖት ብዛት አለ፣ ነገር ግን የስራ ብዛት የለም። ይህ ማለት ወንድሞቻችን ማሰብ፣ አባቶቻችን ማሰብ፣ አረጋውያን ማሰብ ማለት በእግዚአብሔር ዘንድም ዋጋ ነው፣ በዚህ ዓለምም በረከት ነው። ስለዚህ እናንተም ያለው ነገር እዚህ ጂንካና አካባቢ የምትገኙ ቴሌቪዥን የምትከታተሉ ሰዎች እነዚህ አይነት ሰዎች የወደቁትን አንድ ሰው ስታነሱ በሰማይ ትታሰባላችሁ። ይህን ስራ ከኔም ጋር ከሌሎችም ጋር በልባችሁ ተነሳሽነት እንድትቀጥሉ በጌታ ፍቅር አሳስባለሁ።
Prophet በጣም እጅግ አድርገን እናመሰግናለን። Thank you.
የግጥሜ ርዕስ ግን ለምን ይላል። ለአንዱ ስሞላለት እፎይ ስልበት የልቡ እስኪደርስ ስበይን በነፃነት ያን ለኔ ይህንም ለኔ እያለ ስንደላቀቅበት እንነቱ ገዝፎ ከሁሉ በለጠበት። ያለኝ ይበቃኛል ማለት የተሳነው ስግብግብነትን ለኔ ባይነትን አብይ ላደረገው በዓለም ያለው ቅርስ ሁሉ ቢሰጠው መች በቃኝ ሊል ነው ይሄ ንፉግ ሰው። ግን ቆይ ለምን በአጠገቡ ወድቆ በጠኔ ተመቶ ለዕለት እንጀራው መከራ ቀምሶ አንጀቱ ታጥፎ ራቡ ሲጠናበት ኋላ ምን ያደርጋል ከአመድ ከጎዳናው ቁርስራሽ አንስቶ ማመስገን ለሚሻው መቼ ልሞላለት የልቡ ሊደርስለት። ሌላው በተቃራኒ ከመሶቡ እንጀራው ሞልቶ ወስዶ ሲበላ እስኪበቃው ጠግቦ መቼ ያስብና አጠገቡ ላለው ወድቆ አንድ እንጀራ ቆርሶ ቢሰጥ ላጣው በፍቅር ቢያጎርስ ከገበታው ምን ይጎልበታል ይሄ ንፉግ ሰው? ኋላ ግን ትርፉ እንጀራው ሻግቶ መጣል ይሆናል ከመሶቡ ወጥቶ። ግን ቆይ ለምን? ለምን ለሌላው መኖር አቃተን? ለምንስ ሸክሙን መሸከም ማሳረፍ ተሳነን? ጥቅማችን ቀድሞ ምስኪኑን እንኮንናለን፣ ፍቅርን ጥለን ፍቅር ነን እንላለን። ግን ለምን? ፈጣሪ እንኳ ሲሰጥ አንድያ ልጁን ለኛ እንዲሞት እሱ ዋጋ እንዲከፍል ስለኛ ያለምንም እንዲሁ ወዶናልና። ልጁም ሲፈጽም የአባቱን ፈቃድ ፍቅሩን ሲያሳይ በመስቀል ጣር እጅ እግሩ በምስማር ሲቸነከር ሲደማ ጎኑ በጦር ሲወጋ ስለኛ እርግማን ሲገረፍ ሲቆስል አባ አባ እያለ በፍቅር ሲያነባ አያውቁምና ይቅር በላቸው ብሎ ሲማጸን መች በዚህ በቃና ጸጋውን ሲቸር ፍቅር ምሕረቱን እንዲሁ ሲያድል ክፈሉኝ ስጡኝ ሳይል ሕይወትን ሰላምን ሲያበረክት አቤት ፍቅር! ይህ ነው ፍቅር፣ እውነተኛ ፍቅር፣ ራስን አሳልፎ መስጠት፣ መኖር ለሌላው ሕይወት። ስለዚህ ወገነ ፈሪሃ እግዚአብሔር ኖሮን በመውጣት መግባት ኢየሱስን መስለን ከምላስ ባለፈ በተግባር እናሳይ ፍቅርን። ለምን ብለን በቁጭት ተነስተን የችግርን ጋረጣ በአንድነት ገፍትረን እንሂድ በአንድ ላይ እጅ ለእጅ ተያይዘን ጌታን እናስደስት መልካምን ሰርተን እላለሁ።